ሰላም፣ እንዴት ናችሁ? MTV ነው። ዛሬ የምንመለከተው ስለ አስገራሚው፣ ስለ ታምረኛው የውሸት መድኃኒት። ታምረኛው የውሸት መድኃኒት placebo ይባላል። ይሄ መድኃኒት placebo effect በመባል የሚጠራ ሲሆን ብዙ ሰዎችን በመፈወስ ላይ ይገኛል። ይሄ የውሸት መድኃኒት በአስገራሚ ሁኔታ የብዙ ሰዎችን ሕይወት ከጨለማና ከህመም ወደ ጤንነት እየመለሰ ይገኛል። የ21ኛው century አስገራሚው የውሸት መድኃኒት ብዙ ሰዎች ባልጠበቁት መንገድ ሕይወታቸውን በመቀየር ላይ ይገኛል። ይሄ የውሸት መድኃኒት ሰዎች እንድናለን ብለው ካልጠበቁት ህመም በአስገራሚና በአስደናቂ ሁኔታ ብዙ ሰዎችን በመፈወስ ላይ ይገኛል። ዛሬ የምንመለከተው ተአምረኛው የውሸት መድኃኒት placebo effect ይባላል። ይሄ መድኃኒት ሰዎችን ከጨለማ ወደ ብርሃን በማምጣት ላይ ይገኛል። በ1997 የ46 ዓመቷ ኤደን በካሊፎርኒያ የምትኖር የቤት ውስጥ ዲዛይነር እና እናት ናት። እቺ የ46 ዓመት እድሜዋ ጀምሮ፣ ከ16 ዓመቷ ጀምሮ በጣም በከባድ የድብርት ህመም ትጠቃ ነበረ። ይሄ ነገር የወጣው በ1997 ዓመተ ምህረት ጋዜጣ ላይ የወጣ ማስታወቂያ እስከምታነብ ድረስ ከዚህ ስቃይ የሚገላግላት መፍትሄ ይኖራል ብላ አስባ አታውቅም። የ UCLA Neuropathic Institution አዲስ የጸረ ድባቴ መድኃኒት ለመሞከር በጎ ፈቃደኞችን ይፈልግ ነበር። እቺ ኤደን ድባቴዋ የመጨረሻ ደረጃ ላይ ደርሶ ራሷን ለማጥፋት እቅድ እያወጣች ነበር። በመሃልም ይህንን ማስታወቂያ ስታነብ አዲሱ መድኃኒት ለመሞከር ወሰነች። እንዲሆነ ተስፋ ቆርጣለች። ከዚህ የባሰ ምን እንደሚመጣባት ራሷን ጠየቀች። ለማንም ሳትናገር ራሷን ለሙከራው እንዳዘጋጀች ሄዳ ዶክተሮች ጋር ተመረመረች። የሕክምና ባለሙያዎች ከ45 ደቂቃ በኋላ የ electropathic ምርመራ ካካሄዱላት በኋላ መድኃኒቶቹን አስረከቧት። ለ2 ሳምንታት እነዚህን መድኃኒቶች እንድትውጥ ተሰጣት። ከሚገርመው እቺ ሴት የ46 ዓመቷ በከፍተኛ ሁኔታ ላይ የምትገኘው የድብርት ተጠቂ ህመምተኛ በሚያስገርም ሁኔታ ራሷን ልታጠፋ የነበረችዋ ሴት በሚያስገርም ሁኔታ በሶስተኛው ሳምንትና በአራተኛው ሳምንት ህይወቷ በአስገራሚ ሁኔታ መቀየር ጀመረ። ደስተኛ መሆን ጀመረች። ስሜቶቿ፣ ሀሳቦቿ፣ ደስታዎቿ ሁሉም መቀየር ጀመሩ። ነገር ግን በስምንተኛው ሳምንት ወደ ሕክምና ባለሙያዎች በመምጣት ለሐኪሟ በጣም ደስተኛ ነኝ፣ የተሰጠኝ መድኃኒት በጣም ደስተኛ እንደሆንና ሕክምናዬን እንድጨርስ ስለረዳችሁኝ አመሰግናለሁ በማለት ለሐኪሟ ተናገራት። በመጨረሻም እሷን የመረመሯት ሐኪሞች ለእሷ የተሰጠው ከመድኃኒቶቹ ትክክለኛው መድኃኒት አልነበረም። ይሄ መድኃኒት placebo effect የሚባለው የውሸት እንክብል በስኳርና በውሃ የተሞላ በኪኒን ውስጥ የሚገኝ የውሸት መድኃኒት ነበር። የተሰጣት መድኃኒት የውሸትም ቢሆን በሷ አይምሮ ምክንያት፣ በሷ እምነት ይሄ መድኃኒት ሊፈውሳት ችሏል። አስገራሚና አስደናቂ ነው። ሰዎች አይምሯቸው ከፍተኛ ኃይል አለው። ነገር ግን ስላልተረዱት ራሳቸውን በውጫዊ ነገሮችና በውጫዊ ነገር ላይ ነው እምነታቸው። ውስጣቸው ያለው አይምሮ ትልቅና አስገራሚ ፈውስ መፍጠር ይችላል። ይሄ በሕክምናው ትልቅ ተጽዕኖ እየፈጠረ ይገኛል። ሰዎች በአንድ ነገር ላይ በማመን ሕይወታቸውንና ህመማቸውን መፈወስ ይችላሉ። ነገርየው የውሸት መድኃኒት ነው። እሷ ግን ትክክለኛ መድኃኒት ነው ብላ በማመኗ የተሰጣትን የውሸት መድኃኒት በመዋጥ በአስገራሚ ሁኔታ ከጭንቀቷ ተገላግላለች። ሌላው የሚያስገርመው፣ በጣም ሰዎችን ሊያስገርመ የሚገኘው በቅርቡ በ2000 ዓመተ ምህረት ሳይኮሎጂስቶች እና የሕክምና ባለሙያዎች ይዘውት የወጡት መረጃ ነው። ይሄኛው ከዛኛው የሚለየው ከካንሰር ህመም እንዴት እንደተፈወሰ እና ሰዎችን ሁሉ ያስገረመው የአቶ ብሩስ የህመም በሽታ ነው። ብሩስ የመጨረሻ ተጠቂና በጣም በካንሰር ህመም የተጠቃ፣ እጢዎች በሰውነቶቹ ላይ በከፍተኛ ሁኔታ የወጡ የሚገኝ ታካሚ ነበር። ይህ ሰው ይሄ ምንም አይነት ፈዋሽ ነው የተባለ ሕክምና ቢሰጠውም ሊድን አልቻለም። በአልጋ ውስጥ ለሳምንታት ቆየ። ትኩሳት፣ አየር ፍለጋ መዋተት፣ አልጋ ላይ መጣበቅ የዕለት ውሎው አካል ሆነ። እሱን የሚያክመው ዶክተር ፊሊፕ ዋስተም ተስፋ ቆርጦበታል። ነገር ግን በመጨረሻ ይህ ሰው ሊሞት 3 ወራት ብቻ ቀርቶት ነበር። በመጨረሻ አዲስ የሕክምና ባለሙያዎችና ቡድኖች አዲስ መድኃኒት ይዘውለት መጡ። አዲስ መድኃኒት እንደሚሞክሩ አስረዱት። እሱም በጣም ደነገጠ። በጣም ደስተኛ ሆነ። የቀረኝ አጭር ጊዜ ቢሆንም መድኃኒቱ እንዲሞክርብኝ እፈልጋለሁ አለ። የሚያስገርመው ይህ ሰውዬ መድኃኒቱን እንዲሞክር ተፈቀደለት። ከሱ ጋር ብዙ ሰዎች ተፈቀደላቸው። መድኃኒቱ ሊሰጣቸውም ተወሰነላቸው። በመጨረሻ ሁሉም መድኃኒቶች እንዲሰጣቸው ተነገራቸው። ይህ የሚያስገርመው መድኃኒት የውሸት መድኃኒት ነበር። እሱም ይሄን የውሸት መድኃኒት አላወቀውም ነበር። በሚገርም ሁኔታ 3 ወራትን አለፈ። ስድስተኛ ወር ላይ ሞላ። በሚያስገርም ሁኔታ ሰውነቱ ላይ የነበሩት እጢዎች መጥፋት ጀመሩ። ሰውነቱ እንደ አዲስ መታደስ ጀመረ። የሚያስገርመው እና የሚያሳዝነው ብሩስ የተሰጠው መድኃኒት የውሸት መሆኑ ተነገረው። የውሸት መድኃኒት እንዴት ሊሰጠኝ ቻለ በማለት ራሱን ስቶ ወደቀ። ላብ በላብ ሆነ። ራሱን ሆስፒታል ውስጥ አገኘው። የሰጠኝ መድኃኒት የውሸት ነው፣ በጣም ያሳዝናል፣ የተረፍኩ መስሎኝ ነበር ብሎ ለዶክተሮቹ ተናገረ። ዶክተሮቹም ለሕክምናው እርዳታ አዳዲስ ዶክተሮችን ጠሩ። ዶክተሮቹም እንደ አዲስ አዲስ መድኃኒት ይዘን መጥተናል፣ ይሄኛው ትክክለኛ መድኃኒት ነው ብለው ነገሩት። ነገር ግን አሁንም አያውቅም። የሰጡት placebo effect ነበር፣ የውሸት መድኃኒት። ሰውየው አሁንም በማመን መድኃኒቱን መዋጥ ጀመረ። በሚያስገርም ሁኔታ በሶስተኛው ቀን ከአልጋው ላይ ተነሳ። በጣም ጤናማ ነበር። አሁንም በጣም ደስተኛና ጤናማ ሆኖ ነበር። ነገር ግን የሚያሳዝነው የሰውየው አይምሮ በሱ ላይ ይጫወትበት ነበር። በሚያስገርም ሁኔታ በሶስተኛው ሳምንት በቴሌቪዥን ፕሮግራም ላይ ዶክተሮቹ የሞክሩ የነበረው መድኃኒት የውሸት ነው ተብሎ ተነገረው። እንዲሁም የሀገሪቷ የጤና ባለሙያዎች ይሄ መድኃኒት ጉዳት ስላለው ባለሙያዎቹን ለመክሰስ እየሞከሩና እየፈለጓቸው እንደሆኑ ተናገሩ። የሚያስገርመው ይህ ሰውዬ placebo እንደሰጠው አያውቅም ነበር። እሱ የተሰጠኝ የእውነተኛው መድኃኒትና ዶክተሮቹ ተሳስተው የሰጡት መድኃኒት መስሎታል። አሁንም ራሱን በመሳት ወደቀ። ለመጨረሻ ጊዜ ያሸለበ። ይሄ ምንድነው የሚያስረዳን? ሰውየው የሰጠው placebo ነበር። ነገር ግን አይምሮ በሚጫወትበት እምነት፣ በራሱ ጥፋትና በራሱ እምነት ይሄን ስህተት ፈጸመ። እናም የምንረዳው placebo የውሸት መድኃኒት ብዙዎችን እያዳንና እየፈወሰ የሚገኝ አስገራሚ መድኃኒት ነው። ይሄን በአዲሷ ሳይንስ ተረጋግጧል። እቺ አዲሷ ሳይንስ ሰዎችን በውሸት መድኃኒት መፈወስ እንደሚቻል እያረጋገጠች ነው። አዲሷ ሳይንስ ሰዎች ባላቸው አይምሮ፣ ባላቸው እምቅ ኃይል፣ ባላቸው እምነት ራሳቸውንም መፈወስና ማዳን ይችላሉ። ራሳቸውንም ማጥፋትና ማሳመም ይችላሉ። Placebo የሚገርምና ታምረኛ የውሸት መድኃኒት። ስላዳመጣችሁኝ እናመሰግናለን። Like እና subscribe እንዳይረሳ። መልካም ቆይታ።